ይሄ ቅባት ፀጉሬ ተሰባበረ፣ ከፊት ለፊት ሸሸ፣ የግንባር ፀጉሬ እኩል አይደለም ከኋላ ፀጉሬ ጋር አላድግም አለ፣ እየተነቃቀለ እየተበጣጠሰ ቁመት አልጨምር አለ ለምትሉ እህቶቼ ይሄንን ቅባት ሰርታችሁ ተጠቀሙ። በጣም powerful የሆነ ቅባት ነው። ውስጥ ውስጡን በመቀባት ብቻ ፀጉራችሁ እንደዚህ ያማረ ረዥም የፊት ለፊቱም የኋላውም ፀጉራችሁ እኩል እንዲሆን ይረዳችኋል ማለት ነው። ይሄንን ቅባት ሰርታችሁ እንድትጠቀሙ እመክራችኋለሁ። ሰላም ውድ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ እንደተለመደው የፀጉር ቅባት ነው የምሰራላችሁ። ቆየው የፀጉር ቅባት እየጨረስኩ ነው፣ ከስር ከስር እየተቀባው ማለት ነው። ፀጉሬን ዛሬ አላበጠርኩትም። ላሳያችሁ። ቅባት አለው አልደረቀም፣ ግን ቅባት መስራት ፈልጌያለሁ። ይሄ ቅባት ፀጉራችሁ እንዳይነቃቀል፣ ፀጉራችሁ እንዳይሳሳ፣ ብዛቱ እየጨመረ ወፍራም፣ አሁን የኔ ፀጉር ባሳያችሁ እያንዳንዱ ፍሬ በጣም ወፍራም ነው። ወፍራም ፀጉር እንዲሆንላችሁ፣ ጤነኛና ጠንካራ ፀጉር እንዲኖራችሁ ዛሬ የዝንጅብል ቅባት እሰራላችኋለሁ ማለት ነው። አሰራሩ እንዴት እንደሆነ አሳያችኋለሁ። ቀጥታ ወደ ስራው እንሂድ፣ ከኔ ጋር ሆኑ ቤተሰቦቼ። እንግዲህ እዚህ ጋር ምን ምን እንዳዘጋጀው አሳያችኋለሁ ማለት ነው። አለኝ አንድ ዝንጅብል አለኝ፣ ይበቃኛል። ሁለት ከምጠቀም በጣም powerful ነው በነገራችን ላይ ዝንጅብል ማለት ነው። ይሄ ይበቃኛል። እዚህ ጋር ቁርንፍድ ወይንም ሚስማር አለኝ ማለት ነው። በጣም በጣም powerful የሆኑ ቅባቶች ናቸው እነዚህ። እስከዛሬ ከሚሰሯቸው ከሚሸጡ ውድ ቅባቶች መካከል ሁለቱ ቅባቶች በጣም በውድ ይሸጣሉ ማለት ነው። ዝንጅብል በጣም ጠቃሚ ነው ለፀጉር። ፀጉር የሳሳ ፀጉር በተለይ በካንሰር የተያዙ ሰዎች ፀጉራቸው በጣም ይረግፋል። ልክ እንደዛ የሚረግፍ አለ። ፀጉር ለምንድን ነው የሚረግፍ የሚለው ማየት እንችላለን። ፀጉር በተለያየ መንገድ ይረግፋል፣ ይነቃቀላል፣ ይሰባበራል፣ አያድግም ማለት ነው። ለምን? አንድ በእርግዝና ሰዓት ፀጉር ሴት ልጅ ስትወልድ ፀጉሯ በጣም ይነቃቀላል። ብዛት ካለው ብዛቱ እንዳለ ይረግፋል ማለት ነው ስለምታጠባ። ሁለት በድንጋጤ ፀጉር ይነቃቀላል። ድንጋጤ፣ በበሽታ፣ በተለያየ በብስጭት ፀጉር ይነቃቀላል። Okay፣ ይሄንን ማወቅ አለባችሁ። ስለዚህ ሰው ስለታመመ ብቻ አይደለም ማለት ነው የሚነቃቀለው። ሶስተኛ ነገር ደግሞ የሚነቃቀልበት ከቅባት ጉድለት፣ በደንብ ማንንከባከበው ከሆነ፣ የሚፈልገውን ነገር ቫይታሚኖች እየሰራን የማንመግበው ከሆነ ፀጉርም እንደ ምግብ እንደ ሰው መመገብ ይፈልጋል። Okay፣ የማንመግበው ቅባቶች የማንሰጠው ከሆነ ፀጉራችን ይነቃቀላል፣ ይረግፋል፣ አያድግም ማለት ነው። ጭርጭስ ብሎ ይቀራል ማለት ነው። ስለዚህ ይሄ ቅባት በጣም ወሳኝ ነው ማለት ነው። በጣም ወሳኝ ነው። በእንደዚህ አይነት መልኩ እየላጥኩ እያወራን እነግራችኋለሁ ማለት ነው። ጥቅሙ ይሄ ነው ማለት ነው። የዝንጅብል ቅባት ልነግራችሁ አልችልም። ከፎሮፎር ነፃ ነው የሚሆነው። ፎሮፎርም ያጠፋልናል። በነገራችን ላይ የሚያሳክከን በተለይ አንዳንድ ሰዎች ፀጉራችን ሰው እንኳን ሹሩባ ከሰራ ያሳክከናል በጣም ማለት ነው። ምን ሆነን ነው እስከ ማለት ማለት ነው። ስለዚህ ያንን ሁሉ እንዳያሳክከን ይረዳናል ማለት ነው። የዚህ spray ራሱ በጣም ወሳኝ ነው። ፀጉር ያሳድጋል። Okay፣ በእንደዚህ አይነት መልኩ ከላጥነው በኋላ በትንሹ እንከትፈዋለን ማለት ነው። በትንሹ ስስ አድርገን እንቆራርጠዋለን። ይሄንን ቅባት ሰርታችሁ ተጠቀሙ። ቻናሌን subscribe ማድረግ፣ like ማድረግ please እንዳትረሱ እላችኋለሁ። በትህትና ጠይቃለሁ። ከወደዳችሁት subscribe፣ like አድርጉ ማለት ነው። ስትፈልጉ coconut oil፣ ስትፈልጉ olive oil፣ የሚመቻችሁን ቅባት እዚህ ላይ መጨመር ትችላላችሁ። የዜኒት ቅባትም ይሆናል ማለት ነው። የኢትዮጵያ የዜኒት ቅባትም ካላችሁ ፈሳሹን መጠቀም ይቻላል ማለት ነው። አሁን ይሄንን እከድነዋለሁ።
እፈጨዋለሁ ማለት ነው። ፈጭቼ እመለሳለሁ። ከኔ ጋር ሁኑ። ውድ ቤተሰቦቼ እንግዲህ እዚህ ጋር ይሄንን አዘጋጅቻለሁ። ፈጭቼ መጥቻለሁ ማለት ነው። በእንደዚህ አይነት መልኩ ተፈጭቷል። ከቅባት ጋር ነው የፈጨሁት። በጣም ቆንጆ ነው የሆነልን። ይሄንን አዘጋጃለሁ እዚህ ጋር ማለት ነው። በእንደዚህ አይነት መልኩ ያው ዝንጅብል የራሱም ውሃ ስላለው ለዛ ነው የበዛው ማለት ነው። የራሱ ውሃ ስላለው ነው። Okay፣ አሁን ይሄንን ለብ ባለ እሳት 10 ደቂቃ እሳት ላይ እጥደዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ለብ ባለ እሳት ይኸው እዚህ ላይ ጥጄዋለሁ። 10 ደቂቃ እሳት እንዲመታው እናደርጋለን። ቀስ ብሎ ዝንጅብሉም ቁርንፍዱም የራሱን ቅባት እንዲተፋ እናደርገዋለን ማለት ነው። እኔ የምመክራችሁ ነገር ቢኖር ይሄን ቅባት ሰርታችሁ ተጠቀሙ። በጣም አሪፍ ነው። ፀጉሬ ተነቃቀለ፣ ፀጉሬ ተሰባበረ፣ ፀጉሬ አያድግም ማለት እዚህ ቅባት ላይ ውጤቱን ታያላችሁ። በጣም ፀጉር ያሳድጋል። እኔ በጣም እጠቀመዋለሁ። የሚገርማችሁ ነገር እግዚአብሔር ይመስገን ፀጉሬ ሙልት ብሎ ብዛት አለው፣ ቁመት አለው፣ አይረግፍም፣ አይበጣጠስም። ከፊት ለፊት እስከ ኋላ እኩል ነው ፀጉሬ ማለት ነው። ስለዚህ እናንተም ሰርታችሁ እንድትጠቀሙ እመርጣለሁ ማለት ነው። በተለይ ከግንባር ከፊት ለፊት የሚሰባበርባችሁ እህቶቼ፣ የፊት ለፊት ፀጉር ሹሩባም ስትሰሩ ምንም ስትሉ ፀጉራችሁ እየሳሳ ቁመት የማይኖረው ከሆነ ይሄን ቅባት ይሄ ብቻ ነው በቃ መፍትሄው ማለት ነው። ሰርታችሁ ተጠቀሙ guys። እንግዲህ እዩት፣ በእንደዚህ አይነት መልኩ፣ ይቅርታ አቃጠለኝ እጄ። በእንደዚህ አይነት መልኩ ጨርሷል ማለት ነው። ቅባቱን ትፍት አድርጎልኛል ማለት ነው። አያችሁት? Wow፣ ጽድት ያለ ቅባት ነው የወጣው። ጋዙን already አጥፍቼዋለሁ። አሁን አያችሁ፣ ንጹህ ቅባት ነው የወጣው ማለት ነው። ውሃውም ከላዩ ላይ የዝንጅብሉም ውሃ ተፍቶት ወጥቷል ማለት ነው። እንዳለ አሁን ይሄ ምርጥ የፀጉር ቫይታሚን ነው። ፀጉራችንን የሚያሳድግ፣ እንዳይሰባበር፣ እንዳይነቃቀል ሙልት አድርጎ ጤነኛ ጠንካራ ከስር ጀምሮ ጠንካራ ፀጉር ሆኖ እንዲያድግ ይረዳናል ማለት ነው። ይሄንን ቅባት እየሰራችሁ መጠቀም ነው። አንድ ጊዜ ከሰራችሁ ለብዙ ጊዜ ይሆናችኋል ማለት ነው። ፀጉራችሁን ውስጥ ውስጡን እየተቀባችሁ ማሳደግ ብቻ ነው ማለት ነው። ውድ ቤተሰቦቼ እንግዲህ እቺን አዘጋጅቻለሁ። ንጹህ ጨርቅ እንደዚህ አዘጋጁ ማለት ነው። ጽድት ብሎ እንዲወጣ ማለት ነው። Okay፣ ቀዝቅዟል፣ እናጠለዋለን ማለት ነው። በጣም ምርጥ ቅባት ነው። Okay፣ የማይሰለች ቅባት ነው። ሽታ የለውም። ሽታው ዝንጅብል ነው። ደስ የሚል ጠረን ነው ያለው ከ clove ጋር mix ስላደረግነው ማለት ነው። ይወጣልን ቅባት ንጹህ ቅባት ነው የወጣው ማለት ነው። ንጹህ ቅባት ነው። እንግዛ ብትሉ ራሱ በጣም ውድ ነው የሚሸጠው። እንደዚህ አይነት ቅባት ሁሉ ውጭ ሀገር ላይ ነው በብዛት የሚሸጠው እንጂ ኢትዮጵያ ላይ እንኳን የለም። ስለዚህ እናንተ እንደዚህ አይነት መልኩ ሰርታችሁ original ኡን መጠቀም ትችላላችሁ። ይሄ የወጣው ነው ማለት ነው። ይሄን ይመስላል። Okay፣ እዚህ ላይ አስቀምጠዋለሁ። እኔ ብዙ ጊዜ እንደዚህ አይነት ብልቃጥ ነው የምጠቀመው ለቅባት ማስቀመጫ ማለት ነው። ምንም ዲዛይን ምናምን ሊኖረው አይገባም። እቃ እቃ ነው። ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ መኖር አይችልም እህቶቼ። ለዛ ነው ብዙ ጊዜ እኔ ባገኘሁት እቃ simple በሆነ ነገር ማስቀመጥ የምወደው ማለት ነው። Okay፣ ሁለተኛ ነገር ለእናንተም ትምህርት እንዲሆናችሁ ነው።
የግዴታ ቪዲዮ ላይ እንዲያምር ተብሎ በአማረ እቃ ምናምን ማስቀመጥ ይቻላል። ግን አንዳንድ ሰው ላይኖ ከሌለው ያን ነገር፣ ስለዚህ በቀላሉ በእንደዚህ አይነት ነገር እቃ ማስቀመጥ እንችላለን። እዚህ ጋር የጥቁር አዝሙድ ቅባት አለኝ። ይሄ የጥቁር አዝሙድ ቅባት ነው። ጽሁፉ አይታይም፣ ግን እለጥፍላችኋለሁ ስሙን ማለት ነው። እንትኑ ላይ እለጥፍላችኋለሁ ፎቶውን ማለት ነው። ግዙት። ከፊት ለፊት የተሰባበረ ከግንባር የሸሸ ፀጉር ግጥም አድርጎ ነው የሚመልሰው። ይሄም እንደዛው ማለት ነው። ይሄ ኢትዮጵያ አለ። እኔ ይሄንን ከኢትዮጵያ ነው ያስመጣሁት። Okay፣ አራት ነው ያስመጣሁት ለራሴ ማለት ነው። ይሄንን እዚሁ ያለሁበት ሀገር ነው የገዛሁት። በጣም ቆንጆ ነው። የጥቁር አዝሙድ oil ነው። Harmal oil ይባላል። በጣም ከምነግራችሁ በላይ ፊታችሁ እንኳን ግንባራችሁን በስህተት ብትነኩት ፊታችሁ ፀጉር በፀጉር ነው የሚሆነው። ይሄን ያህል powerful ቅባት ናቸው ማለት ነው። በፍጥነት ፀጉራችን እንዲያድግ ይረዳናል ማለት ነው። ስለዚህ ከዚህ ተመሳሳይ ስለሆነ ወይ ይሄን ወይ ይሄን መጠቀም እንችላለን ማለት ነው። ግዴታ ሁለቱንም አይደለም። አያችሁት ጥቁረቱ ራሱ። አሁን ይሄን እኔ ብዙ ጊዜ እጠቀመዋለሁ ማለት ነው። ለራሴ ነው የሰራሁት። እኔ ፀጉሬ ቅባት ከሌለው አልችልም። በቃ በቅባት ነው ፀጉሬን የምንከባከበው፣ በ spray ነው ፀጉሬን በቃ በተፈጥሮ በሆነ ነገር ነው መንከባከብ የምፈልገው። ውጤትም አለው፣ ውጤትም አግኝቼበታለሁ። ፀጉሬ በጣም ረዝሟል፣ አድጓል። ስለዚህ ቀጥታ ወደ መቀባት እንሄዳለን፣ አሳያችኋለሁ። ይሄ ለብዙ ጊዜ ይጠቅመኛል ማለት ነው። Guys፣ እንግዲህ ይሄን ይመስላል የሰራሁት ቅባት። Wow፣ እግዚአብሔርን ሽታው በጣም ነው ደስ የሚለው። በጣም ንጹህ ቅባት ነው የወጣልኝ ማለት ነው። ውስጥ ውስጡን መቀባት ብቻ ነው። እኔ እንደምታውቁኝ ሳምሪ ፀጉሬ ቅባት አጥቶም አያውቅም። ሲጀመር ሁሌ ነው የምቀባው። በጣም ውስጥ ውስጡን እቀባዋለሁ። ሹሩባ ሰርቼ እቀባለሁ፣ ታጥቤ እቀባለሁ። ፀጉር መድረቅ የለበትም ብዬ አምናለሁ። እኔ ፀጉር እኛ ምግብ ካልሰጠነው እንዴት ያድጋል? እኛ እንደምንበላው ሁሉ እሱም ይፈልጋል እኮ። ስለዚህ በእንደዚህ አይነት መልኩ ውስጥ ውስጡን ፀጉራችሁን ቅብት አድርጉት። በጣም ቆንጆ ነው። ሹሩባ ተሰርታችሁ ቀቡት። Okay፣ እንታጠብ ወይ ሰዓት ገደብ እንስጠው ወይ ልትሉ ትችላላችሁ። No፣ አሳድሩት። ልክ ቅባት እኛ እንደምንቀባው ቅባት ማሳደር ትችላላችሁ፣ እንዲመጣው ማለት ነው። በዚህ ላይ ፀጉራችሁ ቶሎ ነው የሚመጣው። ቅባት የማይመጥ ፀጉር ካለ ይሄ ቅባት ቆዳችሁን ክፍትፍት ያደርገዋል። ምክንያቱም ቁርንፍድ ስላለበት የደም circulation በፍጥነት እንዲሰራ ይረዳል ማለት ነው። ይከፋፍተዋል። ውስጡ የተደፈነውን ቆዳችንን ቅባት የማይቀበለውን ክፍት ያደርጋል። ስትጠቀሙት absorb ያደርገዋል፣ ቶሎ ይመጣዋል ማለት ነው። ይሄ ማለት በጣም ፀጉራችሁን ያሳድጋል ማለት ነው። Okay፣ ብዙ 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 ነገር ለውጥ ታገኙበታላችሁ። Okay እህቶቼ፣ እንግዲህ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። ላሳያችሁ ብዬ ነው። እኔ በእንደዚህ አይነት መልኩ አልቀባም፣ እያካፈልኩት አራት ቦታ ቁጥርጥር ሰርቼ ነው የምቀባው ማለት ነው። ለእናንተ ለማሳየት ብዬ ስለሆነ ነው። ይሄንን ቪዲዮ ከወደዳችሁት like አድርጉት፣ share አድርጉት ለብዙ ሰዎች እንዲደርስ ማለት ነው። ሌላው ለቻናሌ አዲስ የሆናችሁ ቤተሰብ መሆን የምትፈልጉ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቷንም ተጫኗት። ሁሌ notification እናንተ ጋር ይመጣል ማለት ነው። በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን። በአዲስ ቪዲዮ ተመልሼ እስከምመጣ ስለተከታተላችሁኝ በጣም አመሰግናለሁ።